አቀባይ፣ ፕሮቶኮሉ፣ ቃል ያነሳል፣ ይጥላል።
አዲስ አበባ በጣም ተቀይራለች። በጣም ውብ ሆናለች። በምን ጊዜ ነው የሰራችው?
ፕሬዚደንቶች መለወጥ በራሱ የዓለምን የዲፕሎማሲ ቅርጽ ሲቀይረው እናያለን።
የአርበኝነት ስሜት፣ አገር ወዳድነት፣ የሀገር ነጻነት በትግል በደም የተረጋገጠና የሚረጋገጥ መሆኑን በሚገባ የተገነዘቡ ህዝቦች ናቸው።
እነዚህ አፍሪካውያን ወንድሞቻችን እህቶቻችን አዲስ አበባ በነበራቸው ቆይታ የከተማዋን ለውጥ ሲመለከቱ ምንም impress አረጋቸው?
የኢትዮጵያ አንደበት ማለት ይቻላል ከውጭ ጉዳይነት ጋር በተያያዘ፣ ከውጭ ጉዳይ ጋር በተያያዘ።
31 ዓመት ሙሉ በውጭ ጉዳይ መስሪያ ቤት ውስጥ መስራት እስቲ ምን ማለት ነው?
ሁልጊዜ ደግሞ የተሳካ አይሆንም። በየጊዜው የዓለም ተለዋዋጭነት፣ ጂኦፖለቲክሶች የሚያመጡት ለውጦች።
እንዴትስ ነው መጠቀም ያለብን አድዋና ዲፕሎማሲ አምባሳደር?
ከተጨባጭ ነገር እየተነሳህ ነው ያንን የምትፈልገውን ትርክት መገንባት የምትችለው። ብዙ ጊዜ የራሱ የሆነ ከፍታና ዝቅታ ቢኖረውም አሁን ደግሞ ባለንበት ወቅት ዓለም አቀፍ የሆኑ multilateralism ወይም ባለ ብዙ ወገን እንቅስቃሴዎችን የሚያዳክሙ ነገሮችን ማየት ይቻላል። የኢትዮጵያ ዲፕሎማሲም መሰረቱ አድዋ ነው ማለት ይቻላል።